በትናንትናው ዕለት ለነ ሶሊና ለአይነ ስውራኖቹ እንግዲህ 400,000 ዶላር ያስፈልጋል ተብሎ ነበርና በአርቲስት ማማር አለባቸውና በነ ማስተር አብነት ከ6 ሚሊዮን በላይ coin ተሰብስቧል ማለት ነው። በአንድ ቀን አዳር ብቻ ይሄን ያክል ተሰብስቧል ለአይነ ስውራኖቹ ማለት ነው። እንግዲህ እጅግ በጣም ጎበዝና ታታሪ እናት ናት። ሶስት አይነ ስውራኖችን ያለምንም እገዛ ብቻዋን የምታሳድግ፣ በጣም በሚገርም ሁኔታ በሰይፉ ሾው ቀርቦ ሁላችሁም የበኩላችሁን እንድታደርጉ ተብሎ share አድርጉ፣ የምትችሉ እርዱ ተብሏል። ሰላም ቤተሰቦች፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን፣ ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ የመጣሁት በእነ ሶሊና ነው። የምታውቋቸው ሁላችንም እናውቃቸዋለን። እነዚህ በጣም የሚያሳዝኑ እንግዲህ በቅርብ ቀን በአሜሪካ አንድ ወንድማችን ወስዶ ምርመራ አስደርጎላቸው አይናቸው የመብራት ተስፋ አለ። ስለዚህ 400,000 ዶላር ግን የአሜሪካን ያስፈልጋል ተብሎ ነበርና በሰይፉ ሾውም ቀርበው እንግዲህ የኢትዮጵያን እርዳታ እየጠየቁ ይገኛሉ ማለት ነው። እንግዲህ ይህች እናታችን በጣም ጎበዝ ታታሪና አንድ ልጅ እንኳን አንድ አይነ ስውራን ልጅን እንኳን ለማሳደግ ምን ያህል ከባድ እንደሆነ ታውቁታላችሁ። እሷ ግን ሶስቱም አይነ ስውራን ናቸው። ሁለቱ ሴቶችና አንድ ወንድ ማለት ነው። እንዲሁም ወንዱ ከአይኑ በበለጠም ሌላም ተጨማሪም በሽታ እንዳለበትም ተናግራለች ማለት ነው። በጣም በሚያሳዝን ሁኔታ ብቻዋን እያሳደገች ትገኛለች። ይሄን ተከትሎ እንግዲህ ብዙ ኢትዮጵያኖች እየተረባረቡ ይገኛሉ። በተለይ ትናንት ማማር አለባቸውና በእነ ማስተር አብነት እንዲሁም ብዙ አርቲስቶች በተገኙበት ተሰባስቧል። በቲክቶክ ማለት ነው። በአንድ ቀን አዳር ብቻ ወደ 6 ሚሊዮን ብር ተሰብስቧል ማለት ነው። ስለዚህ ባላችሁ ሚዲያ ሁሉ share በማድረግ ማዳረስ ይኖርብናል ማለት ነው። እኔ እንደውም ቪዲዮ ነበር እንጂ ያልሰራሁት ባለኝ ሁሉ share እያደረግኩ ነው። እና ስለዚህ ለነዚህ የወደፊት ተስፋ አድርገው የሚኖሩ የአይን ብርሃናቸው እንዲበራላቸው እንዲሁም ለዚች ምስኪን እናት አይናቸው በርቶላት እንደፈለጉ እንዲያዩና እንዲሄዱ የፈለጉትን እንደ ማንኛውም ሰው ተጫውተው ምን ብለው ምንም አሁን ላይ የጎደለባቸው ነገር ባይኖርም በእናታቸው በኩል፣ ነገር ግን የአይን ብርሃን ማጣት በጣም ከባድ ስለሆነ ሁላችሁም ያላችሁ በመተባበር እንዲሁም share በማድረግ አሁን ከግማሽ በላይ እየተዳረሰ ነው። ነገር ግን ገና ይጎላል ተብሏል። ስለዚህ በ4 ቀን እና በ3 ቀን ይጠናቀቃል የተባለው ወደ 5 ቀን እየሄደ ነው። ቢሆንም ግን ዋናው መሟላቱ ነው። ሁላችሁም ኢትዮጵያን share በማድረግ የእነዚህ ልጆች አይን እንዲበራ ያላችሁንም በመለገስ ማለት ነው። ማስተር አብነት እንግዲህ በገጹ ላይ እንዳካፈለን በትናንትናው ዕለት በአንድ ሌሊት ብቻ በማማር አለባቸው የቲክቶክ account የገቢ ማሰባሰቢያ አብረን ነበርና ወደ 6 ሚሊዮን ተሰብስቧል። እኛ ስንተባበር በጣም ነው የሚያምርብን በማለት በገጹ አካፍሎናል። እንዲሁም ማማርም አካፍለናለች ማለት ነው። በጣም በጣም ለመጀመሪያ ጊዜ እኔ የገቢ ማሰባሰቢያ አደርጋለሁ እንደዚህ ግናት ተሳክቶልኝ አያውቅም በማለት ለኢትዮጵያኖች ከፍ ያለ ምስጋና አቅርባለች ማለት ነው። ብዙ ነው የተሳተፉበት በዚህ የገቢ ማሰባሰቢያ፣ ቀኑንም አሳውቃ ነበር ቀደም ብላ ማለት ነው። ስለዚህ ለብዙ ኢትዮጵያኖችም ቀርቦ ነበር ይሄ ጥሪ። ለምሳሌ ለኮሜዲያን እሸቱ ራሱ ቀርቧል ይሄ ጥሪ። እነ ሁሉም እነ ጉርሻ page ሁላቸውም እነ ኮሜዲያን እሸቱ እንዲያዋጡ እንዲያሰባስቡ live ላይ ገብተው ተብሎ ነበር። የእሱን እንግዲህ አላየሁም። ነገር ግን ቢሆንም እሱም ያለው ሊረዳ ይችላል፣ እንዲሁም ማሰባሰብ እንኳን ባይችል ማለት ነው። ስለዚህ ብዙ አርቲስቶች ከ1 ሚሊዮን በላይ ዶላር እያስገቡ ነው ያሉት ማለት ነው። ለነዚህ ለሚያሳዝኑ ገና ሩጠው ላልጠገቡ የአይን ብርሃናቸውን ላጡ አስባችሁታል። ግን እንዴት ምን አይነት እናት ናት? የሚገርም ነው። ስራዋን እርግፍ አርጋ ትታ ልጆቿን ብቻ ቤት ቁጭ ብላ የምታሳድግ፣ ሶስት ልጆች ማለት ነው። ሶስት አይነ ስውራን ልጆችን የምታሳድግ የሚገርም ነው። እኔ ግን በሚዲያ እስካሁን የማውቃቸው ሁለቱን እነ ሶሊናን ነበር እንጂ ሌላም ልጅ እንደዚህ መኖሩን አላወቅኩም። እና ብቻ ፈጣሪ አይናቸው በርቶ አንቺም ከእነሱ ጋር አብረሽ ውጭ የምትሄጂበት፣ እንደ ሰው አብረሽ ከልጆችሽ ጋር የምትሄጂበትን ያመቻችልሽ። ይቺ እናት በጣም ጎበዝ ናት። አስባችሁታል እንዴት አድርጋ እንደያዘያቸው? እንዲሁም በሰይፉ ሾው ቀርባ ስታወራ በቃ እንደውም እኔ ህይወቴ በቃ በጣም ከምለው በላይ ስለሆነ እንደው ጥዬም ልጠፋ ብዙ ነገር ብላለች። ብቻ በገጠማት አጋጣሚ ማለት ነው። እንግዲህ ያለ አባት ነው የምታሳድጋቸው ማለት ነው። በጣም በሚያሳዝን ሁኔታ ሶስት አይነ ስውራን እንግዲህ አስባችሁታል። አንዷን እንኳን ለማልበስ፣ ለማብላት፣ ለማጠጣት በቃ የሚያስፈልጋቸውን የልጅ እንክብካቤ ምን ያህል እንደሆነ አንድ ልጅ ለማሳደግ እንኳን በጣም ከባድ ነው፣ እንኳን ሶስት ማለት ነው። በዛ ላይ ወንዱ ልጅ ደግሞ ሌላም ተጨማሪ በሽታ እንዳለበት ተናግራለች ማለት ነው። ስለዚህ ፈጣሪ አይናችሁ በርቶ ይሄ ብር ተሟልቶ አይናችሁ በርቶ የሕክምናውን ወስዳችሁ የኢትዮጵያን ሕዝብ ደግሞ እናንተ የምታመሰግኑበትን ቀን ያሳየን ነው የምል። እውነት በጣም ነው የሚያሳዝኑትና በእርግጥ አይናቸው እንኳን እንደዚህ እንትን ቢል ማለት ነው ልበ ብርሃን ናቸው። በጣም ጎበዞች፣ ሲዘምሩ ምን ሲሉ በቃ ምንም የጎደለባቸው ነገር የለም ለእነሱ ማለት ነው። የአይን ብርሃናቸው ብቻ ነው። እድሜ ለእናታቸው እንደዚህ አሳምራ ነው የያዘቻቸው እና ነገር ግን እናት እስከ መቼ ድረስ እንደዚህ ብላ ምንስ አይነት ጠንካራ እናት ናት። የእውነት ነው የምላችሁ እና ስለዚህ እነ ማስተር አብነት ባለፈውም እንግዲህ አይታችኋል። ለብሩኬ ራሱ በአንድ ቀን ምሽት በማሰባሰብ ለሱ ሕክምና እንትን ሰብስቧል ማለት ነው። ማስተር አብነት ማለት ነው። እንግዲህ ትናንትና በተዘጋጀው የመርሃ ግብር ከብዙ አርቲስቶች ጋር በመሆን ከነማማር አለባቸውና ከነ ማስተር አብነት እንዲሁም እነ ዮኒ ማኛ ሁላም ነበሩ። ብዙ ሰው ነበርና የአቅሙን ረድቷል እንደ ሳሪ ሁላቸውም እና ማስተር አብነትም በጣም እየመራ ነበር እና በጣም በሚገርም ሁኔታ ማለት ነው። እና እንግዲህ ወደ 6 ሚሊዮን በላይ ተሰብስቧል በአንድ ቀን ሌሊት ማለት ነው። 2 ቀን ቢያደርጉት አለቀ ማለት ነው። የሚገርም ነው። እንግዲህ እህታችን አርቲስት ማማር ይሄን ያህል እሷ ያለባትን የበኩሏን ድርሻ ከተወጣች ሌሎቹ ደግሞ የተቻላቸውን ያህል እያዋጡ ስለሆነ እርግጠኛ ነኝ በቅርብ ቀን ሕክምናው ተሳክቶላቸው አይናቸው በርቶ ወደ ሀገራቸው ተመልሰው የኢትዮጵያን ሕዝብ የሚያመሰግኑበት ቀን ሩቅ አይሆንም ብዬ አስባለሁ። እንግዲህ የሁለቱ አይን ተስፋ አለው ይበራል ነው የተባለ፣ ችግሩ ግን ገንዘብ ነው የተባለው እና 400,000 ዶላር ደግሞ ከባድ ነው በጣም ከሚባለው በላይ ማለት ነው። ስለዚህ ግን ኢትዮጵያኖች ከተባበሩ እንኳን ሌላ ስለሚደረግ ስለዚህ በመተባበር share በማድረግ፣ የእውነት ነው የምላችሁ፣ share በማድረግ እንዲሁም የምትችሉትን በመለገስ የእነዚህን ታዳጊ ህጻናት አይናቸው እንዲበራላቸው እገዛ እናድርግ ማለት ነው። አስባችሁታል? እናታችን በጣም ነው የምታሳዝነው። በጣም ምን አይነት ጠንካራና ጎበዝ እንደሆነች እኔ እንጃ። ብቻ ብርታቱን ይስጥሽ ነው የምለው። ሶስት ልጅ ማሳደግ ያለምንም ነገር በቃ ከባድ ነው። እኔ በእኔ ሊገለጽ አይችልም። እና ማስተር አብነትም እንግዲህ እግዚአብሔር ይባርክህ። አንተ የዘመኑ ጀግናና ምርጥ ሰው ነህ። ረጅም እድሜ።